ይስጥልን ተመልካቾቻችን፣ በኢትዮጵያ ልዩ ወር በሆነችው በጳጉሜ እንግዲህ ተገናኝተናል። ትዙ ጤናሽ እንዴት ነው?
ጤናዬ ሰላም ነው። እንግዲህ ሁሉም ሰው በተለምዶ ጤና ይስጥልኝ ይላል አይደለ?
አዎ፣ ሁልጊዜ።
አዎ፣ ጤና ይስጥልኝ ማለት በጣም ትልቅ፣ እኛ አሁን በተለምዶ እንለዋለን እንጂ ትልቅ ትርጉም ያለው ነገር ነው። ሰው ጤና ከሌለው ምንም ነው፣ ምንም ማድረግ አይችልም።
እውነት ነው። ከጤና በላይ ምንም ነገር እኮ የለም።
እውነት ነው። 10 ሰዓት ነው አይደል መንቀሳቀስ ራሱ የጀመርነው። እኛ አሁን እንደውም ለቀረጻ ብለን ወጣን እንጂ ዛሬ ወደ ውስጥ ገብተን ወይም ደግሞ ለተመልካቾቻችን የምናሳያቸው የሁልጊዜ እንቅስቃሴያቸው ሌሊት፣ ቀን፣ የበዓል ቀን የሚል ገደብ የሌለው።
መደበኛ ስራዎች የምንላቸው እንግዲህ ቀን ቀን የሚከወኑ ናቸው።
እውነት ነው።
የጤና ጉዳይ ግን በየትኛውም ሰዓት ዜጋ ማንኛውም ነገር ሊደርስበት ይችላል። ከሕክምና ከጤና መስተጓጎል ጋር የተያዙ ጉዳዮች ሊደርስበት ይችላልና በማንኛውም ሰዓት ሐኪሞችን ማግኘት እንዲችል ስለሚሆን ጤና ባለሙያዎቻችንን በየትኛው ሰዓት ላይ የትኛው ስራ እየሰሩ ነው የሚለው ለተመልካቾች ለማሳየት ስንል ነው እዚህ የተገኘ ነው።
ሰዓት የለውም። ድንገተኛ አደጋ አለ፣ emergency ዎች አሉ፣ የተለያዩ ስራዎችን ይሰራሉ። እርግጥ ግን ከዛ ውጭ ደግሞ ጋንዲ ሆስፒታልን የመረጥንበት ምክንያት በተለይ ከምጥ ጋር የተገናኘ ወሊድ ሰዓት አይመርጥም እና ሌሊት 9 ሰዓት ሊሆን ይችላል፣ 10 ሰዓት ሊሆን ይችላል፣ በማንኛውም ሰዓት ሊሆን ይችላል እና በተለይ ደግሞ ወሊድ ስራ ላይ የሚሰሩ ባለሙያዎቻችን ደግሞ በጣም ከዛኛው በጣም በፈጠነ የህይወት ፍጥነት በሚባል ደረጃ ስራቸውን የሚያከናውኑበት በመሆኑ ነው እንግዲህ ከሌሎች ጤና ኬላዎች መርጠን ጋንዲ ሆስፒታል የተገኘ ነው እንጂ ሌሎችም አካባቢዎች ላይ በዚሁ መልኩ ነው እንግዲህ ስራዎች የሚሰሩት። ወደ ውስጥ ገብተን እስኪ ምን እያደረጉ ነው ጤና ባለሙያዎቻችን የሚለውን እንመለከታለን። በድጋሚ አብራችሁ ቆዩ።
እንግባ አይደል?
እንግባ። እሺ። ሰላም፣ እንዴት ነህ?
ሰላም እንደምን አለ? ሰላም ነህ ወይ?
ሰላም ነው። እንዴት ነህ?
እንኳን አደረሰ።
ከፋና ቴሌቪዥን
እንኳን አብሮ አደረሳችሁ።
ያው አዲስ ዓመት እየደረሰ ስለሆነ ብዬ ነው። በሌሊት መጣንባችሁ፣ ቀሰቀስን እንዴ?
እሺ፣ እንኳን አብሮ አደረሳችሁ። አይ ችግር የለም። ሁሌም 24 ሰዓት ስራ ላይ ስለሆነ እኔም stand by ነን።
Okay፣
ስለዚህ እናቶችን ለማገልገል stand by ስለሆነ ሁሌም ብትመጡ ታገኙናላችሁ ማለት ነው።
24 ሰዓት።
እንኳን ደህና መጣችሁ በድጋሚ ብለናል።
ወደ ውስጥ ገብተን ማየት እንችላለን። ምናልባት ምንድነው ማሟላት ያለብን፣ መልበስ ያለብን ልብስ ይኖር ይሆን?
ወደ ውስጥ ኦፕራሲዮን ክፍል ስለሆነ እናቶችም ሆነ ሌሎች surgery የሚሰሩበት ክፍል ስለሆነ sterility ን የጠበቀ መሆን አለበት።
Okay።
እንግዲህ ተመልካቾቻችን በዚህ መልኩ ከታች እስከ ላይ ስትመለከቱን ከነበረው ተቀይረናል። ምክንያቱም ደግሞ ውስጥ ላይ surgery ነው የሚሰራው፣ ቀዶ ጥገና ይካሄዳል። ቀዶ ጥገና ክፍል ለመግባት ደግሞ በዚህ መልኩ ጥንቃቄ መደረግ አለበት። እጃችንንም ጭምር እንታጠባለን። ገብተን ደግሞ እስኪ የጤና ባለሙያዎቹ ስራ ላይ ናቸው። እሱን ደግሞ እናስመለክታችኋለን። አብረን እንግባ። ደህና አደራችሁ። እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን ደህና። ዝግጅት ላይ ናችሁ? እንዴት ናችሁ? ሰላም ነው አይደለም? አለን። እንዴት ነህ? ሰላም።
አለን እግዚአብሔር ይመስገን ሰላም ናችሁ?
ከፋና ቴሌቪዥን ነው የመጣ ነው።
እናመሰግናለን። እኛም በስራችን መሀል ላይ መታችሁ ስለ ስራችን ስለጠየቃችሁ በጣም አድርገን ነው የምናመሰግነው። እንግዲህ አሁን የተገናኘንበት ሰዓት እንደምታዩት almost ብዙ ጊዜ ስራ ከሚጀመርበት ሰዓት ቀድሞ ነው የተገናኘነው። ይሄ ሰዓት ብዙ ቦታ ላይ እንግዲህ ሰው ከእንቅልፉ ተነስቶ ተዘጋጅቶ ወደ ስራ የሚሄድበት አካባቢ ሰዓት ላይ ነው ያለነው። ያው actively ደግሞ እኛ ጋር ስታዩት ሁሉም ሰው ንቅት ብሎ እንግዲህ ሙሉ ለሙሉ በሚባል ደረጃ staff ኦቻችን ሙሉ ሆነው እናቶችን ለማገልገል 24 ሰዓት ዝግጁ መሆናቸውን እንግዲህ ከዚህ ማየት ትችላላችሁ ማለት ነው። የምናገለግልበትም area ደግሞ በጣም sensitive ነው። ከሕክምናም እንግዲህ በአንዴ ሁለት ሲበዛ አንዳንዴ ደግሞ ሶስትም ነፍስ at a time take care የሚደረግበት ሁኔታ ነው ያለው። ጋንዲ ላይ ምጥና እንትን ሲሆን በጣም አስቸጋሪ ነው። ስለዚህ ያንን ለመስራት ነው ዛሬ የተገናኘነው። እንዳያችሁት ከትላንትና እንግዲህ almost ዛሬ ያለንበት ቀን ላይ ወደ 24 እናቶችን totally አዋልደናል። ከ24ቱ ወደ 12 ወደ 11 የሚሆኑት በኦፕሬሽን የወለዱ እናቶች ናቸው። 13 የሚሆኑት ደግሞ በምጥ የወለዱ እናቶች ናቸው ያሉ። ይህን እንግዲህ የምታዩት እንግዲህ almost 25ኛ ወሊድ ማለት ነው አሁን እናንተ የምትገቡት።
እያከናወናችሁ ያላችሁ
አዎ። ስለዚህ overnight እንግዲህ እንቅልፍ የለም ማለት ነው። አዎ፣ ተቆሞ ነው የታደረው።
የለም ማለት እኛ አሁን 10 ሰዓት ነው የተነሳ ነውና እኛ አሁን ለዚህ ፕሮግራም ግዴታ ስራ ስላለብን ተነሳን። በጣም ይከብዳል በሌሊት መነሳት እውነት ለመናገር እና አሁን ሌሊቱን እንዴት ነበር ያሳለፋችሁት እናንተ? ያለፈበትን ሁኔታ
አሁን እኛ ለደቂቃ ቅዝቃዜውን feel አድርገናል።
እውነት ነው።
እንደገና ደግሞ ይሄ የምሽት ድባብ የለውም፣ ይሄ የንጋት አካባቢ ያለው ትንሽ እንቅልፍ በጣም የሚያስቸግርበት ሰዓት የምንለው ነው እና ሰው ከተኛ በጣም የሚሄድበት ሰዓት ነው እና እናንተ ግን ንቁ ሆናችሁ በደንብ actively ነው እየሰራችሁ ያላችሁት እና ስሜቱ ምንድን ነው?
የሚጣፍጥበት ይጣፍጣል።
እሱን ብትነግረን።
አንደኛው ነገር ያው ማገልገል ጥሩ ስሜት አለው። ሌላ የምናገኘው special ነገር ኖሮ ምናምን ሳይሆን ማገልገል በጣም ትልቅ ትርፍ አለው። እንደነገርኳችሁ 24 እናቶችን አገልግለናል። ስለዚህ ከ24 እናቶች already
ሌሊቱን ነው
ሌሊቱን በሙሉ
ከትናንትና ጠዋት 2 ሰዓት ጀምሮ እስከ ዛሬ ድረስ ማለት ነው።
ጀምሮ።
ስለዚህ እነዚህ 24 እናቶች እንግዲህ at same time ከተወለዱ በኋላ እንግዲህ 24 ልጆች አሏቸው ማለት ነው። ስለዚህ almost ወደ 48 ሰው ነው care እያደረግን ያለ ነውና ያ በጣም ትልቅ ደስ የሚል ስሜት አለው። ይሄ ደግሞ የሚሆነው ጋንዲ ስለሆነ ብቻ ሳይሆን በሀገራችን እንግዲህ 400 ምናምን ሆስፒታሎች አሉ፣ ከ4000 በላይ ጤና ጣቢያዎች አሉና እዛ ውስጥ የሚሰሩ ባለሙያዎቻችን በጠቅላላ ህብረተሰቡን እንግዲህ በዚህ አይነት መልኩ ነው serve የሚያደርጉትና ምንም የማይደክመንም ለዛ ነው። Outcome ኡም ደግሞ ፊት ለፊት ነው። የሆነ ታፈነ ብለን ልጅ ገብተን በቃ አልቅሶ ሲወጣ ያኔ ነው outcome ኡን የምናገኘውና satisfied የምንሆነው።
ደስታው ደስታ አዎ፣ ምንድን ነበር?
አዎ። ስለዚህ ከዚህ ከጀርባ ሲሰሩ የነበረው ደግሞ already ኦፕሬሽን ሁሌም ከመጀመሩ በፊት ብዙ ጊዜ ኢንፌክሽኖች እንግዲህ ከእናቶች ወደ እኛ ብቻ ሳይሆን ከእኛም ወደ እናቶች መሄድ የለበትም እና ስለዚህ ያ ከመሆኑ በፊት በደንብ በሳሙና እንግዲህ እንደምታዩት እጃችንን በስርዓት እንታጠባለን። ከታጠብን በኋላ ነው ወደ ኦፕሬሽን የሚካሄደው ማለት ነው።
እጅ ብቻም አልመሰለኝም እዚህ ድረስ ነው ሲታጠቡ ከዛም በኋላ እንደዚህ ነው ላ ይዘው የሚገቡት እና ምንድን ነው
አዎ፣ ከክንድ ድረስ። አዎ።
በሩ አከፋፈቱ ራሱ አይተሽዋል አይደል?
የተለየ ስሜት እኮ? አዎ፣ እንዳይነካ ምንድን ነው እሱ?
Side ነው የሚገባው።
አዎ፣ በተቻለ መጠን እጃችን sterile መሆን ንጹህ መሆን አለበት እና ያንን ለማድረግ እንግዲህ ኦፕሬሽን ሲሰራ በተለይ የሚነካካበት ቦታ ላይ እችን ጫፏን ብቻ አይደለም ሊነካ የሚችለውና ረዘም ያሉ ቦታዎች ድረስ ሊነካ ይችላል። ስለዚህ ያንን በተቻለ መጠን ከላይ እስከታች ድረስ ያለውን እና ደግሞ ከልብስ ውጭ የሆነውን ማለት ነው። ልብሳችን እንደምታዩት እዚች ጋር ነው። ልብስ ከምንለብስበት በታች ያለው በጠቅላላ የሰውነት ክፍላችንና ከታካሚ ጋር የሚነካካው ክፍል በደንብ ይታጠባል። አንዴ ብቻ አይደለም፣ እንዳያችኋቸው እንግዲህ ሁለት ሶስቴ እየደጋገሙ ነው የሚታጠቡት ይሄንን እና ከዛ በኋላ ደግሞ ከማንም ጋር ከእኔ ልብስ ጋር መነካካት የለበትም። ራሳቸውም ከሚለብሱት ልብስ ጋር መነካካት የለበትም። ከዛ በኋላ ምናልባት ወደ ውስጥ ስትገቡ ታዩታላችሁ የሚለብሱት ልብስ በስርዓት sterilize የተደረገ ማለት ነው። ያ ማለት ምንም አይነት ባክቴሪያ ንጹህ የሆነ ልብስ ነው የሚለብሱት። ከዛ ልብስ ጋር እስኪገናኙ ድረስ እንግዲህ ማንንም ላለመንካት በአየሩ ብቻ እጃቸውን እያደረቁ ይሄዳሉ ማለት ነው።
እዚህ ውስጥ እንግዲህ የቀዶ ጥገና ሲደረግ በርካታ እኔ እንደ ግለሰብ ብቻዬን ሳስበው ያስጨንቃል። ይሳካል አይሳካም የሚለው ነገር ማለት ነው። እናንተ በዛ የምታሳልፉት ስሜት አለና ልክ ልጁን ስታገኙ ወይም ሲወለድ እናትየው ያላት ደስታ አለ፣ እናንተስ ያላችሁ ደስታ ምን ይመስላል? ምክንያቱም ልፋታችሁን በመረዳት ማለት ነው።
ልክ ነው። Normally ያው ምጥ ትንሽ ከባድ ነው ሲባልም ከቤትም ሲላኩ እንግዲህ ማርያም ትፍታሽ ተብሎ ነው የሚላኩትና ከመጣሽ በኋላም እንግዲህ እንኳን ማርያም ማረችሽ ነው የሚባለውና ያ የነገርየውን ክብደት በጣም ያሳያል። ለሌሎች ህመሞች ብትሄድ በዚህ አይነት response ሰው ላይሸኝህ ይችላል እና plus ደግሞ እኛ ከቤት ይዘናቸው የምንመጣቸው ደግሞ በጣም ወሊድና ምጥ በእኛ community ስር ያለውን እንትን በጣም understand ታደርጋላችሁ። ለመውለድ አስበው በጣም ተዘጋጅተው ነው የሚመጡትና ያ ሆኖ በጣም በብዙ ጭንቀት ውስጥ እንግዲህ ጤነኛ ልጅ ጤነኛ እናት አሳቅፎ መሸኘት ነው የኛ ዋናው main goal ኣችን እና ያ ሲሳካልን በጣም ደስ ይለናል። ምናልባት አንዳንዴ ደግሞ እንደዛ በማይሆኑበት ሰዓት ደግሞ እዚሁ ኦፕሬሽን ክፍል ውስጥ በጣም ብዙ ቀኖች የተላቀስንባቸው ቀኖችም አሉና በዛ ልክ ነው feel የምናደርገው ያለውን ስሜት።
በጣም ጥሩ። I think ዝግጅት ላይ ናቸው።
አዎ፣ እንዴት ማለት የሚጠበቅብን ምናልባት እጃችንን መታጠብ ይጠበቅብናል።
ስለዚህ ውስጥ ገብተን እኛም ጥንቃቄ እንድንወስድ።
በተቻለ መጠን ያው እጃችሁን መታጠብ ብትችሉ ጥሩ ነው። ግን ያው procedure ኦችን ስለማትሰሩና ወደ ታካሚ ጋር ስለማትቀርቡ ከታካሚዎች በትንሽ ረጅም ርቀት ላይ ትሆኑና ያለውን የሚሰራውን activity ማየት እንችላለን።
ወደ ውስጥ እንግባ።
በጣም ጥሩ። ወደ ውስጥ እንግባ።
ታካሚያችን ሂክማ ትባላለች። የምንሰራላት የሁለተኛ ኦፕሬሽን ነው። ከዚህ በፊት አንድ የኦፕሬሽን ጠባሳ ነበራት እና ደግሞ ትንሽ የማህፀን ጥበት ስለነበረ በኦፕሬሽን ነው next መውለድ ያለብሽ ተብላ ስለተባለች እና ደግሞ የእሷን ፍላጎት በኦፕሬሽን መውለድ ስለነበረ ነው ኦፕሬሽን እየተሰራ ያለው አሁን ላይ። ስለዚህ ቅድም ሲሰራ የነበረው እንግዲህ እጃቸውን በደንብ ታጥበው ከመጡ በኋላ የማደንዘዣ ይሰጣል። ስለዚህ ማደንዘዣ የምንጠቀመው እንግዲህ ግማሽ የሚባለውን በተለምዶ ማለት ነው spinal anesthesia ነው የተጠቀምነው። ስለዚህ እሱን ተጠቅመናል። ኦፕሬሽኑን እንግዲህ አሁን በዶክተር ደረጀ መሪነት እንግዲህ ኦፕሬሽኑ አሁን ተጀምሯል ማለት ነው። እንደምታዩት team ኣችን ሙሉ ነው። እንግዲህ ጥሩ outcome ነው የምንጠብቀው።
የሚሆነውን እንግዲህ አብረን እናያለን።
ለእኛ የጭንቀት ሰዓት ነው፣ ያስጨንቃል።
አዎ፣ እየጨነቀኝ ነው። እኔ ራሷን ዞር ብዬ ሳይ በጣም እየጨነቀኝ
እናንተ ግን ያው ሙያው ላይ ስላላችሁ ብዙ የሚከብድ ነገር የለውም። በእርግጥ ግን ዞሮ ዞሮ ስራ ስራ ስለሆነ በጥንቃቄ መሰራት ስላለበት ሌሊቱ ማሳለፋችሁ ግን ተጽዕኖ አያሳድርም? እሱ
እንግዲህ ሁሉም እንትን አዲስ ልምድ ነው። Normally በጣም ረጅም ጊዜ experience ስታደርገው እንግዲህ አንድ ነገር እየተለመደ ይመጣል። እንቅልፍ ማጣትም የሆነ እየተለመደ ይመጣል ነገርና ስራውም ሲሆን እየለመድከው adapt እያረከው ስለምትሄድ ብዙ ችግር የለውም። ለእኛ ደግሞ እያንዳንዱ ወሊድ ደግሞ አዲስ ነው ማለት ቅድም ስለሰራው ስለደከመኝ የሚባል እንትን የለውም እና ሁሉም አዲስ ነው። እንደምታዩት ከቅድም ጀምሮ ደግሞ እስካሁን ሲሰሩ የነበሩት ሰዎች ሁሉም energetic ናቸው ለእንትኑና ያ የሚያሳየው እንግዲህ ጥሩ outcome ነው በዚህ ላይ expect የምናደርገው ማለት ነው።
በጣም ምንም አይነት የድካም ስሜት ራሱ አይታይባቸውም። እንዳልከኝ ከትላንት ጀምሮ ወደ 20 ምናምን ሰው ነው ስትሰሩ የነበረውና ስታዋልዱ የነበረውና ምንም አይነት የድካም ስሜት አይታይባቸውም ፊታቸው ላይ በራሱ ማለት ነው። እና በ surgery የምትሰሯቸው እንትን special እንትን አላቸው፣ በ special case የሚገቡ አሉ ነው ወይስ በምጥ የሚጠበቅ?
ያው እንደየሰው የተለያየ ነው።
ምክንያቶቻቸውን አሁን ማወቅ አለብን።
Like በጣም ብዙ reason ነው ያለው እያንዳንዱ ሰው ወደ ኦፕሬሽን የሚገባበት reason እና የዚችን አሁን የተለያዩ አሁን 24 ያልኳቸው ሰዎች የ24ቱንም ምክንያቶች ብናይ በጣም የተለያዩ ምክንያቶች ናቸው የሚሆኑት ወደ ኦፕሬሽን ሊገቡ የሚችሉበት።
ምን ያህል ሰዓት ይፈጃል አንድ ኦፕሬሽን?
የሕክምናው ደቂቃ ማወቅ የምንችለው
እንደ ታካሚው ነው። አንዳንዴ ያው ምናልባት ሰላም ከሆነ ከ30 እስከ 45 ደቂቃ አካባቢ maximum hour ይፈልጋል። ምን የሚሰራው procedure እንግዲህ cesarean section የሚባለው ማዋለድ ብቻ ስለሆነ እስከ 45 ደቂቃ ሊፈጅ ይችላል። አንዳንዴ ያው እንደ ታካሚዎች ሁኔታ እና እንደሚገባበት ምክንያት አንድ ሰዓትም ከዛም በላይ ሊወስድ ይችላል። እንደ ታካሚ
ለምሳሌ ትልቁ ትንሹ ምን ሲሆን ትንሽ ደቂቃ፣ ምን ሲሆን ምን አይነት case ሲሆን ነው ከፍ ያለ ደቂቃ የሚወስድባቸው?
ያው አሁን ይሄ
በዛ ውስጥም የእናንተ ጥረትን እየገለጽ
አዎ አይ አንዳንዴ አሁን በጣም አስቸጋሪ ነው። ደም መድማት ቢኖር፣ ደም ለማቆም በጣም መቸገር ቢኖር ምናምን ረጅም ሰዓት ከፍ እያለ ይሄዳል።
ውይ ወለደች።
አዎ
እስማ
ተመልካቾች እያያችሁ ከሆነ ሕፃን እየወጣ ነው።
በጣም በጣም ነው ደስ የሚለው። ህፃኗ እየወጣች ነው።
በአዲስ ዓመት አዲስ ልጅ፣ በአዲስ ዓመት አዲስ ልጅ።
ሴት ልጅ እንግዲህ ተገላግላለች። አዎ ሴት ልጅ ተገላግላለች።
አዎ አዎ አዎ፣ በጣም ደስ ይላል።
አሁን እንግዲህ ከዚህ በኋላ ነው እንግዲህ ልጅና እናት የሚለያዩት።
አዎ
እንደምታዩት እትብቱ ከዚህ በኋላ እንግዲህ ለሁለት ይለያይና ይቆረጣል።
አዎ፣ በጣም ቆንጆዬ ልጅ ናት።
አዲስ ህይወት ይጀመራል ማለት ነው ከዚህ በኋላ።
አዎ ደስ ይላል በጣም።
አዲስ ህይወት ነው።
አዲስ ህይወት ከዚህ በኋላ
ለኛ አዲስ ነው አሁን እንደዚህ ማየት ለእኔ በጣም ከባድ ነው። ምን ተሰማክ? ምን ተሰማክ?
እየለመድኩት ነው ተመልካቾች፣ አሁን ገና ነው ማየት
እየለመድ
እኔ በጣም በቃ በተለይ የምጥ ጊዜን ነው የምጥ ጊዜን እንደገናም operation case አለኝና ያን ያስታወሰኝ፣ ግን ደግሞ ደስ ይላል።
ይከብዳል። አዎ የሚመጣው እንትን ውጤቱ
አዎ አይ በጣም ደስ ይላል።
አዎ
ነው የሚያምረውና
አዎ እንደምታዩት እንግዲህ በጣም ጤነኛ የሆነች ቆንጆዬ ልጅ እንትን እያሉ ነው።
አዎ፣ ሴት ልጅ ቆንጆዬ ሴት ልጅ። አዎ
ከዛ ተቀብለውም care የሚያደርጉ ደግሞ እዛ ጋር አሉ አይደለ?
አዎ እዛች ጋር ያሉት ባለሙያዎቻችን የ neonatal advanced life support ይባላሉ።
አዎ።
ምናልባት ኢትዮጵያ ውስጥ ሁለት ሆስፒታል ላይ እዚህና ጳውሎስ ሆስፒታል እና አሁን ላይ ደግሞ ምናልባት ወደ ጥሩነሽ ቤጂንግ አካባቢ የተጀመረ ያለ ፕሮግራም ነው። በጨቅላ ህጻናት ሞት ላይ በጣም ትልቅ ለውጥ ያመጣ team ነው ይህ team ማለት ነው። እንደምታዩት ሁለት ሰዎች at a time እንግዲህ አንድ ልጅን care ለማድረግ ይጠብቃሉ ማለት ነው። ድንገት ችግር ቢፈጠር ደግሞ maximum የሚችሉት ድረስ ይረዳሉ። ልጆችን በእነሱ ነው care የሚደረገው ማለት ነው።
ማልቀስ አለባት የሚባለው ነገር ምንድን ነው? ከምን ጋር የተገናኘ ነገር ነው?
Normally ያው ልክ ልጅ ከተወለደ በኋላ ሲያለቅስ የጤነኝነት ምልክት ነው።
አዎ
ካደግን በኋላ ስናለቅስ ነው የጤነኝነት ምልክት የማይሆነው ብዙ ጊዜና ልጅ ከተወለደ በኋላ ያው ማልቀስ አለበት ነው። ወደ ራሳቸው በራሳቸው መተንፈስ ሲጀምሩ ነው ይሄንን አይነት response የሚያመጡትና በጣም appreciated ነው።
አዎ አዎ
እኛ የምንፈልገው ይሄንን ነው።
አዎ። እሺ፣ ከጀርባ እናቷ ላይም እስካሁን እንትን እያሉ ነው እና እዚህ እየተከናወነ ያለው ነገር
ስለዚህ አሁን እዚህ ውስጥ involve የሚያደርገው ባለሙያ በጣም ብዙ ነው።
ስራው ይቀጥላል።
ከዛ ከጀርባ ከመጋረጃ ጀርባ የምታያቸው እንግዲህ የ anesthesia ወይም የሰመመን ባለሙያዎች ናቸው። እነሱም እንደምታያቸው እንግዲህ ሁለት ሆነው ነው እየሰሩ ያሉት። ስታንዳርዱም ሁለት ሰው ነው የሚጠይቀውና እዚች ጋር ደግሞ የምታያቸው እቃ process እያደረጉልን ያሉት እና ደግሞ ከዚህ ከጀርባ የምታዩት አዱኛ ደግሞ የ scrub ነርሶች ናቸው። እነሱ ደግሞ ይሄንን care ያደርጋሉ። ዶክተር ደረጀ ደግሞ ኦፕሬሽኑን lead እያደረገ ያለው የማህፀንና ጽንስ specialist ሐኪም ነው። ከ20 ዓመት በላይ experience አለው። ጋንዲን እንግዲህ በጣም ጥሩ ከምንተማመንባቸው ሐኪሞቻችን አንደኛው ነው ዶክተር ደረጀ። ከዛ ውጪ ቅድም የነገርኳቸው እዛች ጋር ያሉት ደግሞ የ neonatal advanced life support team ይባላሉ። እነሱ ደግሞ ጨቅላውን care ያደርጋሉ ማለት ነው።
እኔ እውነት ለመናገር ትንሽ እየተረበሽኩ ነው ያለሁት እና ከባድ ነው ደም ማየት እንደዚህ እንደዚህ ከባድ ነው እና እናንተ በመልመዳችሁ
ዶክተር
ሆስፒታሉን ለ8 ዓመት አስተዳድሬዋለሁ እያለ ነው።
ዶክተር ደረጀ እንመጣለን፣ እሳቸውን ጋር እንሄዳለን። የተሰማቸውን ስሜት በእውነት እኔ በጣም ደስ የሚል ስሜት ነው ማለት የተቀላቀለ ብቻ የሆነ የሚረብሽ ነገርም አለው።
እናመሰግናለን። እያዞረኝ ነው። Sorry፣ እያዞረኝ ነው።
እሺ፣
ሶስት ነበር፣ አሁን ሁለት ሆነን።
አሁን ሁለት ሆነ።
ምክንያቱ ደግሞ ባልደረባዬ ዳዊት እናንተ በየዕለቱ የምታሳልፉትን ህይወት በማየት መቋቋም ስላልቻለ ነው። እና ስሜቱን እንዴት ታየዋለህ?
ጥሩ ነው። Normally እንደዚህ አይነት ነገሮች እንግዲህ የእኛንም pain በደንብ ሰው understand እንዲያደርግ ያደርጋል ብዬ ነው የማስበው። እኛ ጋር ያው በጣም ብዙ common ም የተለመደም ባይሆን አልፎ አልፎ ያጋጥማሉ እንደዚህ አይነት ነገሮች። በተለይ ከትምህርት ቤት ገና graduate አድርገን ለመጀመሪያ ጊዜ እንደዚህ ኦፕሬሽኖችን ስናይ፣ ወሊዶችን ስናይ ምናምን እንደዚህ አይነት ስሜቶች ብዙ ጊዜ ሊኖሩ ይችላሉ።
ይረብሻል።
ከዛ ይረብሻል። ከዛ ባለፈ ደግሞ እንግዲህ እኛ የምንሰራበት ሰዓት በጣም ረጅም ነው። ብዙ ሰው እንግዲህ ቀን 8 ሰዓት ሰርቶ ቀን 8 ሰዓት ረፍት ነውና የእኛ ደግሞ ወደ 36 ሰዓት አካባቢ ይረዝማል የስራ ሰዓታችን። ስለዚህ በዛ ሰዓት እንግዲህ የማዞር ምናምን አንዳንዴ የደም የስኳር መጠንም የመቀነስ ነገር ሊኖር ይችላልና ከዛ ጋር ተያይዞ እንደዛ አይነት ስሜቶች ሊመጡ ይችላሉ። ነገር ግን ያው ደስ ብሎን ስለምንሰራ ብዙ ችግር የለም።
አዎ፣ በጣም ስሜታችሁን እኛም ስለተጋራን ስላየነው ደስ ብሎናል። እንግዲህ ዴቭም ደህና ይሆናል። ያው እንግዲህ ሌሎች ባልደረቦቻችሁ እየተንከባከቡት ነው።
እንትን faint አደረገ፣ ውስጥ ገብቶ ነበር።
ዶክተር አዎ
ምን
አዎ ገብቶ
Faint ያደረገው እዚህ ደም ሲያይ ነው።
ደም ሲያይ ነው ብዙ ነገር አለ።
አዎ ደም ሲያይ አቅለሸለሸው ዶክተር።
በጣም ብዙ medical student ኦች ይወድቃሉ፣ ገና ጀማሪዎች።
እውነት ነው። አዎ ዶክተር ሰላም ነው አይደል?
እግዚአብሔር ይመስገን።
ስራ በዋናነት ደግሞ team ኡን ሲመሩ የነበሩት እርስዎ ኖትና እስቲ መጀመሪያ እንተዋወቅና ከመተዋወቅ እንጀምር።
እኔ ዶክተር ደረጀ አለማየሁ እባላለሁ።
አዎ
18 ዓመት specialize ካደረግኩ በዚህ ሆስፒታል ነው። ገና GP ያለው ገብቼ ይሄው አሁን 22ኛ ዓመቴ ነው።
በጣም ደስ ይላል።
በጋንዲ 2 ዓመት በ GP ነት፣ ከዛ በኋላ 4 ዓመት post graduation፣ አሁን 17 ዓመት ሆኖኛል specialist ካደረግኩ እና እዚህ ሆስፒታል መስራት ከጀመርኩ።
የሕክምና ባለሙያዎችንም ጭምር እያከበርን ነው ያለ ነው። በተለይ ሰዓትም አይገድባቸውም። በተለይ ደግሞ እንደ አጠቃላይ የሕክምና ባለሙያዎች እናነሳለን። እዚህ ደግሞ አሁን ያለንበት ቦታ የማዋለጃ ክፍል ነው፣ ኦፕሬሽን ክፍል ነው ያለ ነው እና ምጥም አለ እንደዚህ በ case የሚገቡ አሉና እንዴት ነው የሚያዩት ስሜቱን
እያንዳንዱ ጤና ባለሙያ እዚህ ሆስፒታል የሚሰራ ይሄ mentality አለው። የምሰራው ድንገተኛ ሆስፒታል ውስጥ ነው። በቃ በማንኛውም ሰዓት እዚህ ጋር ሁለቱ table ተይዞ ሌላ ሶስተኛ እዛኛው ኦፕሬሽን ክፍል እንሄዳለን። ሶስት table በአንድ ጊዜ ሶስት አራት table የምንሰራው በአንዴ ማለት ነው።
የምትሰሩት ማለት ነው?
በተመሳሳይ ሰዓት አራት ድንገተኛ ኦፕሬሽኖች ልንገባ እንችላለን። ያ possibility አለ። ሶስት ጊዜ ሶስት table ላይ ግን በጣም ብዙ ጊዜ
እስቲ ስሜቱን ያውሩኝ። አሁን ምን አይነት case ናትና ሴት ልጅ ናት አይደል ያገላገሉ፣ ስለሱ ይንገሩኝና የተሰማዎትን ስሜት ይንገሩኝ። ቦታው ላይ ስላለን ማለት ነው።
ሁልጊዜ ደስ ይላል። በጣም የሚገርመው ነገር የማይለመድ ነገር ነው። የማዋለድ አገልግሎት በዚህ በኦፕሬሽን ስናዋልድ ሁልጊዜ ከእንትን ጀምሮን እናትየዋን ከማዘጋጀት ጀምሮ ልጅ አውጥተን ምናምን እንትን እስከሚል ድረስ በቃ የልጆቹ ድምፅ ልክ ተወልደው ሲወጡ ሲያለቅሱ እዛ ስናያቸው፣ ገና ልጆቹን ስንነካካቸው ምናምን ያ እኛ ውስጥ የሚፈጥረው ስሜት አለ። ለእናትየዋ communicate እናደርጋታለን፣ እሷም ትደሰታለች። እንዲህ አይነት ስሜት አለና ይሄ የማይለመድ ስሜት ነው። አሁን ብዙ ስለሰራን እኔ መዓት surgery ነው እድሜ ልኬን የሰራሁት፣ ግን እያንዳንዷ surgery አዲስ ናት።
አዲስ ናት፣ ሁሌም አዲስ ነው።
ሁሌም አዲስ ነው ስሜቱ፣ ሁሌም አዲስ ነው። እና ስለዚህ ይሄ ነው አሁን ቅድም ስናወጣ አይተሻል። ወጣች ምናምን ሴት ናት እንደዚህ ምናምን excited እንሆናለን። እና ስለዚህ ደስ ይለናል። Floppy ሲሆኑ ልጆች ማልቀስ ከሌለ ምናምን ያ ደግሞ depress ያደርገናል።
ስለዚህ ድካሙን በዛ ውስጥ ይረሳል ማለት ነው።
No, ድካም የሚባል ነገር የለም። ድካም ትዝ የሚለን ቤት ስንሄድ ነው እንጂ ድካም እኮ የአእምሮ ጉዳይ ነው።
ደስ ይላል። በጣም ደስ ይላል። በጣም ደስ ይላል።
By the way ready ከሆንሽ ለመስራት ያንን ነገር በጭራሽ አይደክምሽም።
አዎ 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 በጣም ደስ ይላል። እንግዲህ በዚህ መልኩ የእናንተን ስራ መተን በማየታችን እኛም ደስተኞች ነን።
አዎ።
በተለይ ዴቭ ደህና ነህ? እስቲ ናና ዴቭ እንዴት ነህ አሁን?
ችግር የለም።
በስመ አብ ራው እንኳን ደህና መጣህ።
Faint አደረግን እንዴ? አላወቅንም ነበር።
ትንሽ የመረበሽ ስሜት አለው።
ደሙ ስታይ አዎ ልክ ነው።
አዎ ያ ይገጥማል አያጋጥምም የሚለውን ደግሞ
እንደዛ አለ። Medical ተማሪዎች faint ያደርጋሉ ብዙ ጊዜ፣ ብዙ ጊዜ faint ያደርጋሉ። እና እንዳትገባ የተከለከለች የኔ batch ነበረች ድሮ ጎንደር ስንማር፣ ሁሌ faint እያደረገች OR ውስጥ በገባች ቁጥር faint ታደርጋለች። እና ለተወሰነ ጊዜ hold እንድታደርግ ምናምን፣ ምክንያቱም እንደዚህ አለ።
በመልመድ ይመጣል።
ስሜት ነው። አዎ ስሜት ነው። ደም ሲታይ በጣም ያስደነግጣል አይደል? ደም ስሜት አለ እና ለዛ ነው እንጂ አንተ አሁን የተወሰነ ሶስት አራት ብትገባ ይተዋል።
አዎ፣ እንዴት ነው አሁን?
እኔ ለደቂቃ ለቆየሁት እንደዚህ ከሆንኩ ብዬ ሳስብ ነበርና ያው በመልመድ ነው እነሱ ወደ ስራ የሚሰሩበት። ግን መልመድም ቢሆን ደግሞ የሰው ነፍስ ተይዞ ነው እየተሰራ ያለውና በዚህ ቆይታ ጊዜ ውስጥ ልጅን ለማግኘት፣ አዲስ ዓመት አዲስ ልጅ ለማግኘት የተደረገውን ጥረት ለተመልካቾች እያሳየን ነው ቆይታ ያደረግነው።
በጣም
ሐኪሞች በአጠቃላይ ምስጋና ይገባቸዋል።
በጣም ምስጋና ይገባቸዋል።
ከፈጣሪ በታች ብዙ አባባል አለ ኢትዮጵያ ውስጥም እኮ ጎመን በጤና እንላለን፣ ዋናው ነገር ጤና፣ ዋናው ነገር ሰላም እንላለን ይባላል እና ከፈጣሪ በታች ያለው ዞሮ ዞሮ ጤና ባለሙያ ነውና ለሁላችሁም ክብርም ምስጋና አለን። በተመልካቾች ስም እናመሰግናለን።
በጣም ነው የምናመሰግነው።
እኛም በጣም እናመሰግናለን። ስራችንን ለማየት really ያለውን stress ያለውን load ለማየት እንደ ቴሌቪዥን ፋና ቴሌቪዥን ይህንን ሀሳብ ራሱ ይዛችሁ በዚህ ሌሊት ከኛ ጋራ መታችሁ stress ኣችንን ለማየት ስለቻላችሁና እንትናችንን ተካፋይ ስለሆናችሁ የሐኪሞችንን የጤና ባለሙያዎችን ድካም ለማሳየት በመነሳሳታችሁ የእናንተን ተነሳሽነትና commitment ም አደንቃለሁ።
እንግዲህ በጣም ነው የምናመሰግነው። በድጋሚ እግዚአብሔር ያክብርልን ለሁሉም ዶክተሮች፣ የሕክምና ባለሙያዎች። በነገራችን ላይ ስራውን የሚሰሩ ብቻ አይደሉም፣ በጣም በርካቶች ናቸው። አሁን እዚህ ውስጥ ራሱ ስንመለከት በርካታ የማደንዘዣ ባለሙያዎች አሉ፣ እቃ የሚያቀብሉ አሉ፣ እንደገና ልጅ ህጻናት የሚንከባከቡ አሉ። ከዋን በእሳቸው ምክንያት surgery ው ተመራ እንጂ በርካታ ባለሙያዎች ናቸው እዚህ ውስጥ የተሳተፉትና ለሁሉም ክብር አለን። እንደገናም ደግሞ በየጤና ተቋማቱ ካሉት ከበር ላይ ካሉት ጥበቃ ጀምሮ ያለውን የየዕለቱን የህዝቡን ስሜት እየተጋሩ ሰዓት፣ ወቅት፣ ሁኔታ ሳይገድባቸው ህይወታቸውንም ጭምር ሰጥተው ኑሯቸውንም ጭምር ለሚሰሩ ባለሙያዎች አሁንም ክብር አለን። በጣም ነው የምናመሰግነው። አሁን ደግሞ ምናልባት ዴቭ ያው አንተም ገና ተመልሰንልሃል፣ አትጠጋም።
እኔ አልጠጋም።
አዎ፣ ድጋሚ ደግሞ አሁንም እንዳትወጥብኝ።
ድጋሚ የ anesthesia ነው ትክክለኛ አይደለ?
Anesthesia ልክ ነህ።
የእሱን ባለሙያና እንደዚሁም ደግሞ እናትየውንም ያላትን ስሜት ለማየት ብንችል፣ ምክንያቱም
Anesthesia ባለሙያ።
እሺ፣ እኔ ሄጄ አዎ
ዞሮ ዞሮ አግዘዋታል፣ ያለውን ሁኔታ እንዴት ትረዳዋለች የሚለው በትንሹ ድካም ላይም ስላለች ብንረዳት።
አዎ፣ በቃ ሄጄ ጠይቂያት እመጣለሁ። አንተ ግን ወጥተህ ንፋስ ላይ ብትጠብቀኝ ጥሩ ነው። መልካም ጊዜ። በጣም ነው የምናመሰግነው። እሺ፣ እግዚአብሔር ይስጥልኝ። እንኳን ደስ አለ።
እንኳን አብሮ ደስ ያለ።
በዋናነት አንተ ምንድን ነው የምትሰራው እዚህ ጋር?
እኔ የምሰራው ለእናትየዋ anesthesia መስጠት ነው። Anesthesia ሰጥቼ patient ቷን follow ማድረግ ነው።
እዚህኛው ላይ ነው የምትቆጣጠረው?
እዚህኛው ላይ follow አደርጋለሁ።
ምንድን ነው follow የምታደርገው?
ጀነራል ይሄንኛ በሙሉ ይኸው የደም ግፊት መጠን ነው፣ የልብ ምት፣ ሁሉ ነገር አለ እዚህ ጋር። ይሄን እዚህ እያየሁኝ ይሄን manage ማድረግ ነው። ሴትዮዋ ምን ደረጃ ላይ ነው ያለችው ብዬ manage አደርጋለሁ።
መረጃ ትሰጣለህ።
የሚያስፈልገው መድኃኒት ለምሳሌ ደም ዝቅ ሲል የደም መጨመሪያ መድኃኒትም ሲያስፈልግ ልሰጥ እችላለሁ።
አንተው ነው የምትሰጠው?
ሲጨምር እኔ ነኝ manage የማደርገው እኔ ነኝ። እነሱ ኦፕሬሽኑን ይሰራሉ። ያለውን ነገር communicate እንዴት ነው ከታች ለምሳሌ ደም ግፊቷ ሲወርድ ደም አለ የሚደማ ነገር አለ ወይ እንዴት ነው ብዬ ጠይቃለሁ። ከእነሱ ጋር communicate እያደረኩ እና የእናትየዋን ያለውን ሁኔታ እያየው manage ማድረግ ነው። የእናትየዋን ሁኔታ መቆጣጠር ነው።
በጣም ደስ ይላል።
እና እሱን ነው።
ስለዚህ በተሳካ ሁኔታ አልቋል።
በተሳካ ሁኔታ አልቋል። አሁን በጣም ደስ ይላል። ሂክማ ትባላለች፣ ልጅ ወልዳለች። ያው እየነገርናት ነው የተሰራው፣ እያዋራች ነው።
አዎ እያየችን ነው። ደስ ይላል።
እንደዚህ ደስ አይልም?
በጣም።
ሙሉ ህመም ሳይሰማሽ እያዋራች ነው የሚሰራላት። ይሄ ካልሰራ ደግሞ እንደ እናትየዋ ሁኔታ ወደ ሙሉ በሙሉም የሚሰራለ። ግን እነዚህ ይሄ stable እናቶች በግማሽ anesthesia ነው የምንሰራላቸው። በጣም ደስ የሚል communicate እያደረግን እያዋራን ስለምንሰራ ደስ የሚል environment ነው ያለው። እንደዚህ
ሂክማ እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
የእነሱን ጥረት በምን ትመለከቻለሽ? በተለይ ሴት ጤነኛ ሴት ልጅ አሳቅፈውሻልና።
ኧረ በጣም ደስ ይላሉ። በጣም እንክብካቤያቸው ብቻ ይበቃል ለእኔ ማለት ነው። በቃ ከዚህ ጭንቀት ማትረፋቸው ራሱ ለእነሱ በጣም እንጃ።
አይዞሽ እናቴ፣ በጣም ነው የማመሰግነው። እንኳን ደስ አለሽ። እግዚአብሔር እቅፍ ድግፍ አድርጎ ያሳድግልሽ።
አሜን አሜን።
እናመሰግናለን። እሺ፣ በጣም ነው የምናመሰግነው። አናድክማት አይደለ? አሁን ገና ሰነነን ውስጥ ናት።
ብዙ ምግብ ማታ የበላች ስለሆነች አይ ማደንዘዣው እንኳን ግማሽ ነው ማውራት ትችላለች። ግን ምግብ ማታም የበላች ናት፣ ይደክማታል። አሁን በጣም እናመሰግናለን እንደዚህ መታችሁ ያለውን ሁኔታ ስላየ። ሙሉ አዳር ነው ዛሬ ስንሰራ ያደር ነው። Busy ነበር ቤቱ። ይህን ሁኔታ ስላያችሁ በጣም እናመሰግናለን።
በጣም እኛም በጣም ነው የምናመሰግነው።
እሺ እናመሰግናለን።
የቀረው ስራ መልካም ስራ እንዲሆንላችሁ እንመኛለን።
እናመሰግናለን።
ሁሌም እናከብራችኋለን። ክብረት ይስጥልን።
አሜን። እናመሰግናለን።
በጣም ነው የምናመሰግነው።
ተመልካቾቻችን እንግዲህ በዚህ መልኩ በተለይ በጋንዲ ሆስፒታል ተገኝተን የቀዶ ጥገና ሕክምናውን አየን እንጂ ወይም ደግሞ አገልግሎቱን አየን እንጂ ሌሎችም በምጥ የሚወልዱ እናቶች ይኖራሉና ለተወሰነ ዞር ዞር ብለን ደግሞ በወፍ በረር እነሱን እናስመለክታቸዋለን። መልሰን ከባልደረባዬ ዳዊት ጋር ውጪ ላይ ሲሆን ትንሽ ቀዝቀዝ ብሎ ሊሆን ይችላልና ከሱ ጋር ድጋሚ የምንገናኝ ነው የሚሆነው። በያላችሁበት መልካም ቆይታ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ አለሽ።
እንደምናችሁ?
እንዴት ነሽ? ሰላም ነው?
እንደምን አለሽ?
ሰላም ነው፣ ደህና አለን አልሐምዱሊላህ።
ሰላም ነው። እንኳን ደስ ያለሽ ብለናል።
እንኳን አብሮ ደስ አለን።
ሚጣ ነች ማሙሽ ነው?
ሚጣ።
ሚጣ ነች። ገምቻለሁ። ጥሩ መጀመሪያ ማለት ነው።
አዎ።
እንዴት ነበረ?
አሪፍ ነው፣ በጣም አሪፍ ነው።
ያው እዚህ የመጣ ነው የጤና ባለሙያዎች የሚያደርጉትን እገዛ እያየን ነው እና አዲስ ዓመትን ስናስብ ደግሞ የጤና ባለሙያዎችንም ልናመሰግን ይገባል ብለን አስበን በዛውም እየተመለከትን ነበርና እንደው ከመግባትሽ በፊት ከመውለድሽ በፊት እንዴት ነበር የተመለከቱሽ? እንዴት ነው ያስተናገዱሽ? አሁንስ እንዴት ነው እየተቀበሉሽ ያለው የሚለውን እስኪ ስሜቱን እንድትነግሪኝ።
አይ በጣም አሪፍ ነው። ክትትላቸውም ሁሉ ነገራቸውም ጸባያቸውም ሁሉም አሪፍ ነው። እኔ የመጀመሪያ አይደለም፣ የመጀመሪያ ልጄ እዚህ ነው የወለድኩት። ስለዚህ በጣም አሪፍ ነው።
የቤቱ ደንበኛ ነሽ ማለት ነው።
የምር ከበፊቱ አሁን በጣም ተሻሽለዋል።
ተላምደዋል።
ስንት ልጅሽ ነው እዚህ አሁን የምትገላገዩ ማለት ነው? እዚህ ጋንዲ ሆስፒታል እዚሁ ሶስቱን
አሁን ሶስተኛ፣ አይ አይደለም፣ የሁለተኛው እዛው ጀሞ ነው የወለድኩት ጤና ጣቢያ።
አንድ ልጅ
የመጀመሪያ እዚህ ነው የወለድኩት።
የመጀመሪያሽን እዚህ ነው፣ ሁለተኛ
አዎ አሁን ሁለተኛ ማለት ነው እዚህ እና በጣም አሪፍ ነው።
በምጥ ነው የወለድሽ አይደለ?
አዎ አዎ፣ ኧረ በጣም።
በጣም ደስ ይላል። እስኪ በተለይ ደግሞ ካለፈ በኋላ ነው እንግዲህ በምጥ መውለድ በራሱ ደስ የሚለው እንጂ ጭንቀቱ ከባድ ነው አይደል? እስኪ የነበረውን ሁኔታ አጫውቺን። በተለይ ስንት ሰዓት ነው ምጥሽ የመጣው? የነበረው ሂደት ምን ይመስላል? ልጅሽን እስከታቀፍሽበት ድረስ።
ትናንትና ከሰዓት ነው እንትን የጀመረኝ፣ ከዛ refer የተጻፈልኝ ማለት ነው።
ከየት?
ከጀሞ።
ጤና ጣቢያ ነበርሽ?
አዎ ከዛ እዚህ መጣሁኝ።
እሺ።
እዚህ ክትትል ያደርጉልኛል። በጣም ቶሎ ቶሎ ነው ክትትል የሚያደርጉት። ከዛ በቃ
የምጡን ስሜት እንድታወሪኝ ፈለግኩኝ።
የምጡ ስሜት በጣም ከባድ ነው፣ ግን አሁን ወልደሽ ልጅ ስታቅፊ ደግሞ ትረሺዋለሽ።
ምጡን እርሺው ልጁን አንሺው ይባላል አይደለም?
ልጁን
እሺ።
እና አሪፍ ነበረ። ጥሩ ነው። ጥሩ ቆይታ ነው ያሳለፍነው።
እኔ ዝም ብዬ አንቺ ስትጠይቂ የሰማሁት ምን መሰለሽ፣ ያው እኔ በሂደት ውስጥ ማላልፍ ቢሆንም ነገር ግን ወንድ ልጅ ቀበቶ ፍታ ይባላል አይደል?
አዎ አዎ
ምንድነው የህፃኗ አባት ደግሞ ስሜት ይኖረዋል። በተለይ ደግሞ የመጨረሻዋ ሰዓት ስትደርስ አካባቢ ያለው ስሜት ብንመለከተው ጥሩ ነው። ምክንያቱም እናትነታቸው አለ፣ የሚያሳልፉት ጊዜ አለ። በሚያሳልፉት ጊዜ ላይ ደግሞ ውጭ ሆኖ ምን አይነት ስሜት አለው የሚለውን በጣም መረዳት ፈልጋለሁ። ያው እኔም በአጋጣሚ ሆኖ የልጅ አባት ነኝና ተመልክቼው አውቃለሁና ጭንቀቱን እሱን ስሜት እሱ እንትን ብንለው ብናየው ብዬ ነው።
አባት ነህ። አዎ በጣም አሪፍ።
ማንም በል
መሀመድ።
መሐመድ እንግዲህ ባለቤት ወልዳለች እና በመጀመሪያ እንኳን ደስ ያለ የሴት ልጅ አባት በመሆን ማለት ነው።
እንኳን አብሮ ደስ አለን።
አዲስ ዓመትም ነው። አዲስ ዓመትና አዲስ ልጅ ደስ ይላል እውነት።
ልጅ አዲስ ልጅ መጣ።
እንደው ስሜቱ ምን ይመስል ነበር? በተለይ ወደ ለመውለድ በምትገባበት ሰዓት ውስጥ የነበረው ስሜትን ትንሽ እንድታጋራን ፈልጌ ነው።
ያው እንግዲህ ያው ልጅ ደስ ይላል። ያው ደግሞ በአዲስ አመት እንደዚህ ሲሆን አሪፍ ነው።
ቀበቶ ፈታህ ወይስ አልፈታህም?
እሱ እንኳን የለም ያው።
አልተፈታም።
ጭንቀቱ ያው ብዙ ጊዜ ሴቶች ናቸው የሚያመጡት፣ እውነተኛውን ምጥ ሴቶች ናቸው የሚያመጡት። በእርግጥ ወንዶች ደግሞ ምን አይነት ስሜት አላቸው የሚለው ለመረዳት ስለፈለግን ነው። ምክንያቱም ዞሮ ዞሮ ሕክምና ተቋም ውስጥ ነው የሰጠኸውም ለሐኪሞቹ ነው። ከዚህ በኋላ የእናንተ ኃላፊነት ነው ብለህ ሰጥተህ ነው የቆየኸውና በዛ ውስጥ ግን ያንተ ቆይታ ምን ይመስል ነበር የምጡ ሰዓት የሚለውን መረዳት ስለፈለግን ነው።
ያጨናንቃል። ያው እኩል ማማጥ ማለት እኮ ነው። ያው ልዩነቱ እነሱ እንትን ያሉ እንጂ ጭንቀቱ ያው ተመሳሳይ ነው። በጣም እንትን አለው፣ እንትን ትላለህ፣ አትተኛም፣ ብዙ ትከታተላለህ። ያው አልሐምዱሊላህ ነው መጨረሻ ላይ እንደዚህ ተሳክቷል።
እንኳን ደስ ያለህ በድጋሚ። የጤና ባለሙያዎችን የምትላቸው ነገር ካለ በዚሁ እድል እንስጠው።
አረ በጣም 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 ነው የምናመሰግነው። ትብብራቸው ምንም አይሰለቹም። በጣም ደስ በሚል ሁኔታ ነው የሚያስተናግዱት። እንግዲህ ያው እናመሰግናለን ነው የምለው ድጋሚ።
በጣም ጥሩ።
በጣም ነው የምናመሰግነው እንግዲህ ለነበረን ቆይታ። አሁንም እግዚአብሔር የሰጣችሁን በአዲስ ዓመት የሰጣችሁን አዲስ ልጅ እቅፍ ድግፍ አድርጎ እንዲያሳድግላችሁ እኛም ከወዲሁ እንመኛለን። መልካም ጊዜ ይሆንላችሁ። እሺ፣ በጣም ነው የምናመሰግነው።
ዶክተር ምናልባት
እሺ እንግዲህ ዶክተር በተለይ ከሌሊት ጀምሮ አብረህን ስትዟዟር ነበር እና አሁን ያው ያለው ልፋታችሁን ድካማችሁን ስናይ ነው የቆየ ነው እና እዚህ አካባቢ ደግሞ በምጥ ደግሞ ስለሚወልዱት የተወሰነ ነገር ብትለን እና ፕሮግራማችንን ብናጠናቅቅ።
እሺ፣ ያው እንግዲህ እንዳያችሁት 24 አካባቢ ነበር ቅድም ስንል የነበረው፣ እንግዲህ 25ኛ 25 ነበር፣ 26ኛ ወሊድ ማለት ነው። አሁን እንግዲህ ይቀጥላል እንደዚህ እያለ ነው። እንግዲህ የዛሬውን ቀን ደግሞ እኛ ልክ አሁን 2 ሰዓት ተኩል ላይ እንግዲህ ስንወጣ ሌሎች ባለሙያዎች ደግሞ shift ኡን ተቀብለው ደግሞ ይቀጥላሉ።
ይተካሉ።
እንግዲህ ጋንዲ በትንሹ በወር ከ8000 እስከ 9000 ወሊድ ይኖረዋል። በፊት ላይ እንግዲህ እስከ 10,000 ነበር። አሁን ሆስፒታሎችም ጤና ጣቢያዎችም እየተስፋፉ ስለሆነ load ትንሽ እየቀነሰ ቢሆንም እስከ 8000 በላይ ወሊዶች ይኖሩናል። ከዛ ውስጥ ቢያንስ 50% ወይም ግማሽ ከ4000 በላይ የሚሆነው እንግዲህ በምጥ የሚወልዱ እናቶች ናቸው ያሉን እና እነሱን ለማገልገል እንግዲህ በጣም standardize የሆነ ክፍሎች አሉ። ስምንት ክፍል ነው ያለን እና በእነዚህ ክፍሎች ውስጥ maximum አዲስ አበባ ውስጥ ካሉ ሆስፒታሎች ጥሩ የሚባሉ service ኦች እንሰጣለን እዚህ ሆስፒታል ላይ ማለት ነው። እንግዲህ እናቶችም minimum በቃ ማግኘት አለባቸው ብለን የምናስባቸውን care ኦች በምጥ የሚውለዱ በኦፕሬሽን የሚውለዱ ማግኘት ያለባቸውን አግኝቶ መሄድ አለባቸው ነው የኛ እንትንና እንዳያችሁት ነው እንግዲህ መጨረሻ ላይ እናት ጤና ልጅም ደህና ሆኖ እንዲሄዱ ነው የምንፈልገው እና outcome ኡ በጣም ጥሩ ነው። እንግዲህ ከዚህ በፊት እንግዲህ እንዳያችሁት አሁን ላይ እሷ የምትወጋቸው መድኃኒቶች አሉ። በጣም ብዙ ውድ ናቸው መድኃኒቶቹ። እነዚህን ምናልባት በግል ሆስፒታሎች ቢሄዱ በጣም ማግኘት አስቸጋሪ ነው እና ይሄ መንግስት ለጤናው ሴክተርም የሰጠውን ትኩረት attention ም በጣም ትልቅ እንደሆነ ያሳያል እና በጣም ደስተኞች ነን እኛ እናቶቻችንን በማገልገላችን። እኔም በራሴ ሶስት ልጆች አሉኝ። ሶስቱም ልጆች የተወለዱት እዚሁ ጋንዲ ውስጥ ነው እና በቤቱ ስለምንተማመን ነው፣ በ service ኣችን በጣም ስለምንተማመን ነው እና ሐኪሞቻችንም midwife ኦቻችንም ነርሶቻችንም ሁሉም service ፈልገው ሲመጡ እዚሁ ነው የሚወልዱትና ይሄ ለእኛ የምንፈልገውን ለሰው እንደምንሰጥ ማሳያ ነው እና ያው እናንተን መታችሁ ስለጠየቃችሁ በጣም አድርገን እናመሰግናለን።
ደስ ይላል።
Thank you።
አብረህን ስለቆያ በጣም ነው የምናመሰግነው። ለነበረን ቆይታ ክብረት ይስጥልን።
እሺ፣ እኔም አመሰግናለሁ። Thank you።
እንግዲህ ተመልካቾቻችን በጋንዲ ሆስፒታል ከሌሊት ጀምሮ እንግዲህ 10 ሰዓት ነው የወጣ ነው አይደል ዳዊት? 10 ሰዓት ከቢሮ ወጣን። እነሱ ግን በዛን ሰዓትም ስራ ላይ ነበሩ። እዚህም ስንደርስ ሊነጋጋ አካባቢ ሌሊት ላይ ነው ያገኘናቸው። በዛም ሰዓት ስራ ላይ ነበሩ። እንግዲህ በዚህ መልኩ በምጥም በሰርጀሪም የሚያዋልዷቸውን እናቶች ሲያገለግሉ ነው የተመለከትነው። ለዚህ ደግሞ አሁንም ክብር አለን። እናንተም በድጋሚ እንኳን ደስ አላችሁ። መልካም ጊዜ። እሺ፣ እግዚአብሔር ይስጥልን፣ ክብረት ይስጥልን።
እናመሰግናለን። እሺ።
እሺ ዴቭ፣ እንዴት ነበር ስሜቱ?
በእውነት ለመናገር መጀመሪያ ቀዶ ጥገና የገባችውን እናት ተመለከትን። እንደገና ደግሞ አሁን ተወልዶ አዎ ታቅፎ ያለውንም ስሜት ማየት በጣም ያስደስታል።
ወልዳ የታቀፈች ሌላ ደግሞ አሁን ደግሞ ድምጽ እየሰማን ግፊ ግፊ እየተባለ ነው እንግዲህ ግፊ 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 ይባላል፣ ይቀጥላል።
አሁን ድምፅ እየሰማን ግፊ ግፊ እየተባለ ነው ያለው። በየደቂቃው ይቀጥላል፣ ሂደቱ አይቆምም።
በጣም በጣም አዎ
ጤና ይሄ ነው ለየት የሚያደርገው ነገር፣ ሂደት የሚቆም ሂደት የለው።
አዎ።
ስለዚህ አሁንም እያማጠ ድምፅ እየተሰማ ነው ያለው።
ይኸው እዚህ ክፍልም አዎ እንደዛ ነው ድምጽ እየሰማ
ስለዚህ የጤና ባለሙያዎቹም በዛው ልክ እንቅስቃሴያቸው የሚቆም አይደለም፣ እርዳታቸው የሚቀጥል ነው ማለት ነው እና በጣም አስገራሚ ነው።
አብረው እየተጨነቁ እውነት ነው። በጣም ነው የምናመሰግነው ባለሙያዎቻችን ሁሉም ከበር ጥበቃ ጀምሮ ጥሩ አገልግሎትን ነው ለህብረተሰቡ እየሰጡት። ጤና ሚኒስቴርም በጣም ትኩረት ሰጥቶ በተለይ ደግሞ የሰው ህይወት ስለሆነ እየሰራ እንደሆነ የሚያመለክት ነው። ዛሬ የተገኘንበት የእናቶች አንዱ ማሳያ ነው።
አንዱ ማሳያ ነው ይሄ ተቋም በራሱ ጋንዲ ነው።
ምናልባት በጣም አገልግሎቱን በጣም እያሻሻለ እንደሆነ የተመለከትንበት፣ እንደ ጤና ሚኒስቴር ደግሞ በሁሉም ተቋማት በዚህ መልኩ ባለሙያዎችን
ከዛሬ 10 15 ዓመት በፊት ብንመለከት በየአካባቢያችን ያሉ የጤና ጣቢያዎች ቁጥራቸው አነስተኛ ነው።
አሰማርቶ እየሰራ እንደሆነ አዎ አዎ አዎ
በቀላሉም ልናገኝ አንችልም ነበር ካለው የህዝብ ቁጥር አኳያ ማለት ነው። አሁን ግን በአካባቢያችንም ያሉ የጤና ተቋማት አሉ። እንደገና ደግሞ የጤና ኬላ የምንለው አለ።
አዎ
ከፍ ሲል ደግሞ ወደ ሆስፒታል እንመጣለን እና ይሄ ጋንዲ ሆስፒታል እንግዲህ ሰው የሚያውቀው ጋንዲ ሲባል ህፃናትን ነው ትዝ የሚለውና ይሄም trust ነው፣ መተማመኛ እምነት በመጣሉ ነው ህብረተሰቡ እንደዚህ መጠሪያ የሰጠውና ጋንዲ የነበረን ቆይታ በጣም ወድጀዋለሁ።
በጣም አዎ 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 እምነት ነው። በጣም ቆንጆ ቆይታ ነው ያደረግነው። በተለይ ደግሞ ባለሙያዎቻችንን እጅግ ያከበርንበት ጊዜ ነበረን ማለት ይቻላል።
እውነት ነው።
ወይ ጭራሽ ጉድ አድርገኝ ነበር ዛሬ እኮ።
እንዴ እኔ አልችልም፣ ደም ማየት ይከብዳል።
አስደነገጥከኝ እኮ እኔ ላብ ላብ።
እነሷ ሙያ ውስጥ ስላሉ ነው እንጂ እኔ ገና ደም እንደዚህ የተከፈተ ሰውነት ሳይ እንትና ላይ ሙቀት ተሰማኝ፣ የማጥወልወል እና መቆም ራሱ የከበደ ይመጣና ጭልም የማለት ነገር ሲሰማኝ፣ በአጋጣሚ ሆኖ ግን የሚገርምሽ treatment ኡ እኔም ጋር ቀጥሎ ነበረ።
ተረበሽክ።
40% ነው የሚሏት እንትን አለች እና እንደ ግሉኮስ ነገር እሷን ጠብ ጠብ የምትደረግ አዎ።
ሰጡክ?
እና እሷ ራሱ treat አድርጋኛለች።
ተሰጠክ?
ከዛ በኋላ ነው ቀና ማለት የቻልኩትና ትንሽ ይከብዳል ማየት ይከብዳል፣ ይጨንቃል።
ስሜቱ እውነት እንደዚህ አሁን አልፎ ስናየው እንስቃለን፣ እንጫወታለን እንጂ ቦታው ላይ በጣም ነው የሚከብደው። እንግዲህ በጣም ጥሩ ቆይታ በተለይ የሐኪሞቻችንን ድካም ያየንበት፣ እኛም ጭምር አንተም ጭምር፣ እኛም ተጨንቀን አንተ ደግሞ ጭራሽ አስጨንቆክ ወደ እኔንም ስጋት ውስጥ ከተኸኝም ጭምር ነው እንግዲህ የዛሬውን ሁኔታ የተመለከት ነው።
ያስጨንቃል። ጨለማ ነበር ስንጀምር፣ ይሄ ወጋገኑ እንኳን የመጣበት ሰዓት አልነበረም።
ከቢሮ ስንነሳ ማለት ነው።
አሁን እንደምታዩት የጠዋቱ ሰዓት ላይ ነው የምንገኘውና አዎ፣ ይሄ ሁሉ ሰዓት እኛ እንግዲህ ለቀረጻ ነው።
Almost 1 ሰዓት ሊሆን ነው።
ሐኪሞቻችን ግን ምን ያህል ቆይታ አድርገው ደግሞ እንደሚያሳልፉ በተወሰነ መልኩ ለእናንተ ልናሳይ ሞክረናልና ያማረ የፈካ ቀን ጳጉሜን ከፋና ከጤና ሚኒስቴር ጋር እንድታሳልፉ እኛ ከወዲሁ እንጋብዛለን።
በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን።
እናመሰግናለን። አምሮብናል። በነገራችን
አምሮብናል አይደለ? ዘንጠናል። ባህል አይደለ እንዴ?
ስቱዲዮ እንቀጥላለን።
ስቱዲዮ እንቀጥላለን። እንግዲህ ጤና ይስጥልኝ ተመልካቾች ብለን ማለት እንወዳለን። መልካም ጊዜ ይሆንላችሁ።